ከእሳቸው ጋር አብረን ቆይታ እናደርጋለን።
አንድ ጊዜ ተረጋጉ። ከሩቅም ያላችሁት መግባት የሚቻላችሁ ሁሉ ራቅ ራቅ ያላችሁ ወደ አውደ ምሕረት ሁኑ። የጸሎት ሰዓት፣ የትምህርት ሰዓት፣ የሁሉም ሰዓት አለውና ሰብሰብ ብለን ቃሉን ስንሰማ ምድራዊ በረከት ሰማያዊ ጽድቅ እናገኛለንና አትሄዱ። ዛሬ የጨለማው ዓለም በጨለማ ውስጥ የሚኖሩ ነፍሳት የወጡበት የቅዱስ ሚካኤል ብርሃን በሲኦል ላይ ያበራበት ዕለት ስለሆነና እንግዲህ በዚህ በተቀደሰው ቦታ ላይ እየወጣን እንዳንሄድ አደራ እላችኋለሁ። እኔማ ብዙም ማቆያችሁ አይደለም። በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። ዘያፈቅር አባሁ ወእሞ እምኔ ኢይደሉ ሊተ ወኢይክል ይጸመደኒ። የተከበሩ አባታችን መላከ ሰላም አዲስ ሐዋርያ የዚህ ታላቅ ደብር አስተዳዳሪና የመንጋው እረኛ ዘበኛ ጠባቂ፣ የተከበራችሁ የየመምሪያው ኃላፊዎች፣ ሊቃውንተ ቤተ ክርስቲያን፣ ካህናት፣ መምህራን፣ አባቶች፣ ላይካነ ምስጢር፣ ዲያቆናት፣ የሰንበት ትምህርት ቤት መዘምራን፣ ምእመናን ወምእመናት፣ ሕፃናት ሁሉ በእግዚአብሔር ፍጹም ሰላምታ ሰላም እላለሁ። እንደምን አደራችሁ? እንደምን አደራችሁ? አሜን። ምሕረቱ ቸርነቱ የበዛ የአባቶቻችን የቅዱሳን አምላክ ስሙ ለዘላለሙ የተመሰገነ ይሁን። ብርሃንን ያየንባት ከወደቅንበት እንድንነሳ ምክንያት የሆነችን ወላዲተ አምላክ ሰዓሊተ ምሕረት አቁራሪተ መዓት አማላጅነቷ ከኛ አይለየን። ቤቷን፣ ንብረቷን፣ ልጆቿን፣ ትዳሯን ትታ ዓለምን ንቃ እንዲሁ ለዓለም ሁሉ ምልክት የሆነችን እናታችን ቅድስት ክርስቶስ ሰምራ ምልጃዋ በረከቷ አይለየን። እንግዲህ እንደሚታወቀው ወርኃ ትንሣኤ ነው። ዛሬም ቅድም ፕሮግራም የሚመሩት መምህራችን እንደነገሩን ዋናው መሰረቱ ዛሬ የምናከብረው በዓል የእናታችን የቅድስት ክርስቶስ ሰምራ ነው። ቅዱስ ሚካኤልም እሷን ምክንያት በማድረግ ነው ድንቅ ስራውን የሰራ። እግዚአብሔር አምላካችን የሚካኤል ጥበቃ አይለየን። እንግዲህ ወደ ቅድስት ክርስቶስ ሰምራ ምናኔ ዓለም ደሰስ የሚያደርግ ነገር እንዳሳለን። አጠር አጠር እያደረግኩ ስለ ቅዱስ ሚካኤልም ጥበቃ እናገራለሁ። ዘያፈቅር አባሁ ወእሞ እምኔ ኢይደሉ ሊተ ወኢይክል ይጸመደኒ። እንግዲህ አባቱንና እናቱን የሚወድ ሁሉ እኔን ሊከተል አይችልም እያለ እንዲሁም ወንድ ልጁን ሴት ልጁን የሚከተል የሚወድ ሁሉ ለእኔ ሊሆን አይችልም፣ አይገባውም ነው። እንግዲህ ወደ አማርኛ ከእኔ ይልቅ አባቱን እናቱን የሚወድ ለእኔ ሊሆን አይገባውም።
ከእኔ ይልቅም ወንድ ልጅ ወይም ሴት ልጁን የሚወድ ለእኔ ሊሆን አይገባውም። መስቀሉንም የማይዝ በኋላዬም የማይከተለኝ ለእኔ ሊሆን አይገባውም ሲል ጌታችን መድኃኒታችን ኢየሱስ ክርስቶስ ተናግሯል። በማቴዎስ ወንጌል ምዕራፍ 10 ቁጥር 37 ላይ ተጽፎ እናገኘዋለን። የተከበራችሁ ሕዝበ ክርስቲያን፣ ሰው እንግዲህ ይህን ቃል የተናገርበት ዝም ብሎ አይደለም። ምናኔ ዓለም ቀላል አይደለም። በዓለም ላይ ስንኖር ዓለም ይወደናል። በዓለም ላይ ስንኖር ዓለም ያለ ስራችን ሁሉ ያከብረናል። በዓለም ላይ ስንኖር ሁሉ በሀብታችን፣ በንብረታችን፣ በጉልበታችን፣ በስልጣናችን ዓለምን እንመስላለን። ነገር ግን የእግዚአብሔርን መንግሥት ለመውረስ ጉልበት አያስፈልግም። ምድራዊ ስልጣንን አያስፈልግም። ጌታችን መድኃኒታችን የምናኔ ዓለምን አስተምሮናል። በሕፃንነቱ ጀምሮ ከእናቱ ጋር እንዲሁም ከሌሎቹ እነ ሰሎሜ እነ ዮሴፍ ጋር ሆኖ በምናኔ ዓለም ሄዷል። በዚህም ጊዜ ሲሄዱ ድንግል ማርያም እናቱ እንዲሁ አረጋዊ ዮሴፍም ሲሄዱ ስንቅ ትጥቅ የላቸውም ነበር። ስንቅም ትጥቅም የሚሆነውን እግዚአብሔርን ስለያዙ ካሳዳጆቻቸው፣ ካስገዳዮቻቸው፣ ከገዳያቸውም እጅ ያመለጡት በማን ነው? በእግዚአብሔር ቸርነት ነው። በዓለም ላይ ሲኖር ገዳይ አለ፣ አስገዳይ አለ፣ ክብር አለ፣ በጉልበት መመካት አለ፣ በሀብት በንብረት መመካት አለ። ከዓለም ላይ ሲርቁ ይህ ሁሉ ኃላፊ ጠፊ መሆኑን ያውቃሉ። እኒህን የሚያውቁ ሁሉ ከወደቁት ከምስኪኖቹ ጋራ ምግባቸውን ያደርጋሉ፣ ልብሳቸውን ከነሱ ጋር ያደርጋሉ፣ በዓላቸውን ከነሱ ጋር ያከብራሉ። ሁሉንም ነገር ትተዋልና በዓለም ያለው ሁሉ ከንቱ እንደሆነ ያውቃሉና። ለዚህ ነው እንግዲህ እናታችን ቅድስት ክርስቶስ ሰምራ በምድራዊ ሀብት ባለጸጋ የነበረች፣ ትዳር የመሰረተች፣ እስከ 12 የሚደርሱ ልጆችን የወለደች፣ ልብ በሉ። ነገር ግን በቤቷ ሆና ዓለምን የናቀች፣ ከትዳሯ ጋር ሆና ይህን ኃላፊ የሆነውን ዓለም የናቀች አስተዋይ እናት ነበረች ናትም። ልብ በሉ ክርስቲያን እናቶች፣ እናንተ እግዚአብሔር የሚያከብራችሁ እናንተም እግዚአብሔርን የምታከብሩ ሕዝበ ክርስቲያን ሆይ ከዚህች እናት ከክርስቶስ ሰምራ ምን እንማራለን ነው ፍሬ ነገሩ። የእሷን በምንጊዜም ቢሆን ገድሏን እያነበብን እየተረክን የምንኖር ሳይሆን እሷንን ለመምሰል መጣር ስለሚያስፈልግ ነው። ይህች እናት ትዳር መስርታ በሀብቷ በንብረቷ ቤተ ክርስቲያንን እያገለገለች እነሆ በሀብቷ በንብረቷ አስራትን በኩራትን እየሰጠች እነሆ በሀብቷ በንብረቷ ድሃዎችን እየመገበች በቤቷ ለብዙ ዓመታት የኖረች 12 ልጆችን የወለደች እናት ነች። ትዳር መያዝ ልጅ መውለድ ኃጢአት አይደለም፣ በደል አይደለም፣ ክብር ነው፣ የእግዚአብሔር ስጦታ ነው። ትልቁ ነገር ራስን ከዓለም ሸክም ማስወገድ ነው። ምናኔ ከቤት ይጀምራል። ከማን ነው የምንመንነው? ከቤታችን ሆነን ከኃጢአት መራቅ መመነን ማለት። ምናኔ በቤታችን ሆነን ሀብት ንብረታችን እንደ ጣዖት ሳናመልከው ራሳችንን ከኃጢአት ስናረቅ መንነናል። ከበደል ስናረቅ መንነናል። በዓለም እንደ ጠረጴዛ አበባ ከሚያስደስተው ኃላፊ ከሆነ ሁሉ ራሳችን ማራቅ ያስፈልገናል። የጠረጴዛ አበባ ስንወጣ ወጥተን ስንገባ ደስ ይለናል። ስንቀመጥም ጠረጴዛዋ ላይ ቁጭ ብሎ ደስ ይለናል። አንድ ቀን ግን እሸት አሽቶ ሲርበን ቆርጠን አንመገበውም፣ አሽተን አንቅመውም። ልብ በሉ። ምን ይሆናል ማለት ነው? ይህ አበባ የዓይን ምግብ ማለት ነው። የጠረጴዛ አበባ የዓይን ምግብ ነው እንጂ የራብ ምግብ አይሆንም። በዚህ ምድር ላይ ብዙ የሚያስደስቱ እንደ ጠረጴዛ አበባ የሚያጓጉ የሚያማምሩ ነገሮች ሁሉ አሉ። በሱ ስንማረክ ግን እኛ ምርኮኞች፣ የኃጢአት ምርኮኞች፣ የበደል ምርኮኞች እንሆናለን። እናታችን ቅድስት ክርስቶስ ሰምራ በቤቷ ሆና መንና ነበር። ቤተ ክርስቲያንን እያስገነባች ይህም የቅዱስ ሚካኤልን ቤተ ክርስቲያን። እናታችን ቅድስት ክርስቶስ ሰምራ ኢትዮጵያዊት ናት። እንደ ሌሎቹ ቅዱሳን ከጣሊያን ከግብፅ የመጡ አይደለችም፣ እንደመጡት አይደለችም። በእኛ በኢትዮጵያ የተገኘች የኢትዮጵያ ፍሬ ከሆኑት ቅዱሳን መካከል አንዲት ቅድስት ክርስቶስ ሰምራ ናት። በሸዋ ቡልጋ ተወልዳ ከደጋጎች የተገኘች እውነተኛ እናት፣ አርአያ የሆነች እናት፣ በእግዚአብሔር ዘንድ ባለሟል የሆነች እናት ነች ቅድስት ክርስቶስ ሰምራ። ነገር ግን በዚህ በቤቷ ሆና የምትሰጠው ስጦታ፣ በቤቷ ሆና የምትሰራው መልካም ስራ ሁሉ አያረካትም ነበር። እኔና እናንተ በትንሽ ነገር እንረካለን። ትንሽ ነገር እግዚአብሔር ከሰጠን ላይ ትንሽ ነገር ስንሰጥ ብዙ የሰጠን ይመስለናል። ብዙ የምናገኝ ከማን ነው? ከማን ነው የምናገኝ? ከእግዚአብሔር እኮ ነው የምናገኝ። እኛ የምንሰጥ ደግሞ ትንሽ ናት። 100 ብር እግዚአብሔር ሲሰጠን 90ውን ብር እናንተ ውሰዱ፣ ለእኔ 10ዋን ብቻ ስጡኝ ነው የሚል አይደለም እንዴ? እኛ ብንሆን ደግሞ 100 ብር ሰጥተን 10ዋን ብር ለመስጠት 90ዋን እንኳን አንፈቅድም። ተከበራችሁ ሕዝበ ክርስቲያን አባቶች፣ እናቶች፣ የመንፈስ ቅዱስ ልጆቻችን ሆይ እግዚአብሔር አምላካችን ሀብት ንብረት ብቻ አይደለም የሚሰጠን፣ ጤንነት፣ ትዳር፣ የእግዚአብሔር ስጦታ የሆኑትን ሁሉ ልጆቻችን ሁሉ እግዚአብሔር ይሰጣል። በዚህ ሁሉ ግን የሰው ስጋ የለበሰ ሁሉ አይረካም፣ አይረካም። ቅድስት ክርስቶስ ሰምራ ግን ከኛ የተለየች ነች። እግዚአብሔር በሚያደርግላት ሁሉ ትረካለች። እሷ በምትሰራው ግን አትረካም።
እግዚአብሔር ካደረገልኝ መልካም ስራ ሁሉ ምንም ነገር ያደረግኩት የለኝም። ጠብም የሚል ስራ አልሰራውም። እግዚአብሔር ለእኔ ብዙ ዋጋ ከፍሎልኛል። ለእኔ ሲል ሰማያ ሰማያት ወርዶ ከድንግል ማርያም ተወልዶ 33 ዓመት ሙሉ በምድር ላይ ተመላልሷል። ሲወለድም ልብሱ እሳት ክዳኑ እሳት የሚባል አምላክ በብርዳማው ቦታ በውርጫማው ቦታ ተወልዷል ለእኔ ብሎ ትሕትናን ሊያሳየኝ መላእክት ቅዱስ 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 እግዚአብሔር ጸባዖት ፍጹም ምዕሉ ሰማያተ ወምድረ ቅድሳተ ስብሐቲከ እያሉ የሚያመሰግኑት አምላክ የነገሥታት ንጉሥ የሆነው አምላክ በጲላጦስ ፊት ቀርቦ ተወቅሷል። በጲላጦስም ተፈርዶበት 6666 ጊዜ ለእኛ ሲል ተገርፏል። ለማን ሲል? ለእኛ ሲል። እኛ በበደልን፣ እኛ ባጠፋን ከሊቶስጥራ ወደ ቀራንዮ፣ ከቀራንዮ ወደ ሊቶስጥራም ለእኛ ሲል ታላቅ መስቀልን አሸክመው አንከራተውታል። ይህም አልበቃቸውም። በቀራንዮ ተራራ ላይ በወንበዴዎች መካከል ሰቅለውታል። በሰፍነግም መራራ ቆምጣጤ ወይም ሆምጣጤ የሚባለውን አጠጥተውታል። እንደ ወንበዴም ቆጥረውታል። ይህን ቅድስት ክርስቶስ ሰምራ እያሰበች ነው ደግነቷን የደግነት ስራዋን ስትሰራ የቆየችው። ክርስቲያን ተረጋጉ፣ ቁጭ በሉ። የምናርፍበት ቤታችን ይህ ነው። መኖሪያ ቤታችን የሚያሳርፍ አይደለም። ወደ መኖሪያ ቤታችን ስንሄድ አናርፍም እኮ። የምናርፈው እዚህ ስንመጣ ነው። ፎቁ ቢደረደር ቤላው ቢስተካከል ይህ ቤት አያሳርፍም። ቀለሙ ጠወለገ። አዎ በዚህ በኩል ቢሆን ዲዛይኑ አልተስተካከለም ይላል የቅንጦቱን። እዚያም ሲያልፍ ስለ ሽንኩርቱ ስለ ዘይቱ ያስጨንቀናል። በቤታችን አናርፍም፣ እረፍት የለንም። እረፍታችን በዚህ ቤት ነው። በዚህ ቤት ስንመጣ ተርበን የነበርነው እንጠግባለን በቃሉ፣ ተጠምተን የነበርነው በቃሉ እንረካለን። በዚህ ቤት ስንመጣ የቤተ ክርስቲያኑን መስቀሉን፣ ጣራ ግድግዳውን እያየን እንጽናናለን። ወደ ቤተ ክርስቲያን ስንመጣ በቅጽረ ቤተ ክርስቲያን ወድቀው ተኝተው ያሉትን ድሃዎቹን እያየን እኔስ ማን ነኝ ብለን በተራቡት ሰዎች እንማራለን። በልተው በሚጠግቡት ሰዎችም እንማራለን። ሰው ሲማር በሁሉም ይማራል። ጠጥቶ በሚሰክረውም መሳቅ አይደለም፣ መማር አለብን። እኔም ስጋ የለበስኩ ነኝ፣ እሰክር ይሆናል፣ ኃጢአት ሰራ ይሆናል። ጠግቦ በሚደነፋውም በሰው በኩል መማር አለብን። እኔስ ማን ነኝ? ተርበው ተጠምተው እርዳታ በሚጠይቁትም ሰዎች መማር አለብን። ፎቅ ደርድሮ ቤተ መንግስት የመሰለውን ቤት ሰርቶ የማይረኩትንም ሰዎች አይተን መማር አለብን። ሸራ ላስቲክ ለብሰው በቱቦ በመንገድ በአስፋልት ላይ የሚተኙትንም አይተን በእነዚያም መማር አለብን። ሁሉም ለእኛ ይስማማናል። ድህነቱ ይስማማናል፣ ጥጋቡ ይስማማናል፣ ጽድቁ ይስማማናል። ሁሉም ነገር ኃጢአቱም በደሉም መልካም ስራውም ለሰው ልጅ ይስማማዋል። ምክንያቱም በአንድ በኩል ገነት በሯን ከፍታ የምትጠብቀው ሰው አካል አለ። ሲኦልም አፏን ከፍታ በሯን ከፍታ የምትጠብቀው አካል አለ። ሁሉም ግን ሰዎች ናቸው የሚገቡበት። ሌላ አካል የዱር እንስሳት፣ የሚበሩ አዕዋፋት፣ የሚንቀሳቀሱ እንስሳት የሚገቡበት አይደለም። እኔና እናንተ የምንገባበት ነው። ግን መምረጥ አሁኑ ይጠይቃል። ምርጫችን የኛ ነው። አቅረብኩ ለከ እሳተ ወማየ አይደለ? እሳትና ውሃ ሲቀርብለት የሚያቃጥለውን ወይም የሚያቀዘቅዘውን የመምረጥ የራሱ ድርሻ ይሆናልና ሲኦልም አፏን ከፍታ ገነትም እንዲሁ አፏን ከፍታ ሁላቸውም ይጠብቁናል። አፍ ስላችሁ እንደኛ አፍ አይደለም፣ በር ነው። ስለዚህ እናታችን ቅድስት ክርስቶስ ሰምራ ሲኦልን አልመረጠችም፣ አልፈለገችም። ገሃነምን አትፈልገውም። ገነትን መንግሥተ ሰማያትን ትፈልጋለችና በቦታዋ በቤቷ በንብረቷ ሁሉ ያን ሁሉ መልካም ስራ ስትሰራ አልረካችም። ቅጽር ቤተ ክርስቲያንን አትክልት እየተከለች አትክልቱን እየተንከባከበች ለሚያግዟት ለሚረዷትም ሀብት ንብረት እየሰጠች መልካም ስራ ትሰራ ነበር። ቤተ ክርስቲያን ነው የእሷ የዘወትር አገልግሎቷ። ዛሬ ዛሬ ቤተ ክርስቲያን የቄሶች ብቻ አገልግሎት አድርገን የምናይ ሰዎች፣ ቤተ ክርስቲያን የሰንበት ትምህርት ቤት መዘምራን ብቻ አድርገን የምናይ ሰዎች ሊኖራል። የሰበካ ጉባኤ ብቻ የሚልም ይኖራል። ምን አገባኝ የሚልም ይኖራል። የ40 ቀን የ80 ቀን የመንፈስ ቅዱስ ልጆች በመንፈስ ቅዱስ የተጠመቅን ሁሉ ስለ ቤተ ክርስቲያን ያገድናል። ቀዳዳዋን ሸፍነን ጉድለቷን ሞልተን ማስቀደሻውን፣ ዕጣኑን፣ ዘቢቡን፣ ስንዴውን በአጠቃላይ የሚያስፈልጋትን ለቤተ ክርስቲያኗ ከውስጥ አገልጋዮቿ መረጃ በመቀበል የመሸፈን የኛ ድርሻ ነው። ቅድስት ክርስቶስ ሰምራ ይህን ነበረ የምትሰራውና ስላልረካች ዘያፈቅር ወልዶ ወወለቶ የሚለውን ቃል አሰበችና ሀብቷን ንብረቷን ለድሃዎቹ መጽውታ ለችግረኞቹ ሰጥታ ለቤተ ክርስቲያን የሚገባውን አድርጋ ወደ ሰሜኗ ሀገራችንን ሄደች ነው። ዛሬ ሀብት ንብረት ያለው 12 ልጅ ዙሪያውን ከቦት ከብብቷ ከእቅፏ ጀምሮ ራሱን የቻለ ልጅ እያላት ያ የምትወጣ እናት ዛሬ አለች እንዴ? አታደርገውም። ከአንዱ ልጇ ቤት ቡናዋን፣ ከአንዱ ልጇ ቤት ቁርሷን እያለች ደስ ብሏት በምድር መኖር ትፈልጋለች እንጂ ማን ነው ሀብት ንብረቱን ትቶ ለድሃዎቹ ለምስኪኖቹ ሰጥቶ ማን ነው የሚሄድ? የኔና የእናንተ አርአያ የሆነች ቅድስት ክርስቶስ ሰምራ ይህን አደረገች። በዚህ ጣና በሚባል በባህር ዳር ዙሪያ ሄዳ አረፈች። ስለዚህ ምንድን ነው ያለ? ልጅ ይዛ፣ ሕፃን ልጅ ይዛ ነው የሄደችው። ልጇን እኔና እናንተ ዛሬ ቤታችንን ትተን ሂዱ ብሎ የሚያስገድደን የለም። በመጀመሪያ ከቤታችንን ከኃጢአት እንመንን ነው፣ ከበደል እንመንን፣ ከተንኮል እንመንን። በኋላ ነው ደግሞ ቀጥሎ ቤታችን፣ ሀብታችን፣ ንብረታችን ለድሃ ሽጠን ለውጠን ለድሃዎች ለምስኪኖች ሰጥተን የምንችለው ከዛ በኋላ ነው። መጀመሪያ እኛ ከጥላቻ ጋር ከቂም ከበቀል ጋር እንራቅ፣ እንጣላ መጀመሪያ እዚያ ጋራ ከሰው ልጅ ጋር ደግሞ አንድ እንሁን፣ እንፋቀር፣ እንከባበር፣ እንዋደድ። ሌላው የሚመጣ ይሄ እዛ በኋላ ነው። እዛ በኋላ ነው። እሷ ግን በጣና በዚያ በባህሩ ላይ ሆና ነው ጸሎቷን እግዚአብሔርን አንድነቱን ሶስትነቱን እያመነች በልቧ ላይ ጽፋ የክርስቶስን እጽዋቶ መከራ እያሰበች ነው። ምን ያለች ስትጸልይ ነበር። ቀጠለች ቀጠለች። እዚያም በኋላ በሕይወተ ሥጋ ከተለየችም በኋላ አምላኳን ትጠይቀው ነበር። የምታስብ እሷ ምንድን ነበር? በሲኦል ያሉ ነፍሳትን ነበር የሚያስጨንቃት። እሷ ግን ማን ነበር የሚያስጨንቃት? በሲኦል ያሉ ነፍሳት ሁሉ ያስጨንቃት ነበር። ቀድሞውንም ከቤቷ ሳትወጣ ከትዳሯ እያለች ከልጆቿ እያለች በሲኦል ያሉ ነፍሳት ያስጨንቋት ነበር እንጂ ስለ እሷ ሀብት ንብረት አልነበረም። ዛሬም ማሰብ ያለብን ይህን ነው። ስለዚህ እኛ እኮ በሲኦል የምንወድቀው የሥላሴ ልጅ ሆነን ላልፈጠረን ተላልፈን የምንሰጠው በበደላችን ነው። ይህም በደል የምንበድለው ጠላት ዲያብሎስ እየወሰወሰ እየጎሰጎሰ ነውና ይህ ጠላት ዲያብሎስ እኮ ሰላማዊ ቢሆን ሰላም ሰው ቢሆን ኑሮ ማንም ፍጡር ወደ ሲኦል አይወርድም ነበር ብላ ነው ያሰበች። አያቸው ምንድን አለች? ዲያብሎስ ከእግዚአብሔር ጋር ቢታረቅልን ኑሮ ምንም ነገር ኃጢአት በደል አይኖርብንም አንስትም ነበር ነው ያለች። የኔና የእናንተ ተስፋ ምልክት ናት ይቺ። ይህን ማስባት ማለት ነው። አምላኳን እግዚአብሔርን ጠየቀችው፣ ታረቅልን እባክህ ዳቢሎስን ወይም ሳጥናኤል ዳቢሎስ ምን የምንለው አንድ አካል ነው። ሴቶች ያልጠየቁኝን፣ ከአንቺ በፊት የነበሩ ያልጠየቁኝን ነቢያት፣ ሐዋርያት፣ ሰማዕታት ማናቸውም ያልጠየቁኝን አንቺ ጠየቅሽኝ፣ ይሆናል ወይ ነው ያላት። ይሆናል ነው ያለችው። እዚህ ላይ ነኝ እንግዲህ ወደ ፍሬ ነገሩ አጠር ሰብሰብ እናድርገው ብዬ ነው። እና እሺ ይሁን ይደረግልሽ፣ ፈቃድሽን አደርጋለሁ። እሱን ግን እንደማያደርገው ያውቃልና እሺ ነው ያላት። እነሆም ይላል እስቲ እኔ ጋር ሆኖ እነሆም መልአኩ ቀረበ፣ በቤትም ውስጥ ብርሃን በራ። የሐዋርያት ሥራ ምዕራፍ 12 ቁጥር 7 ላይ የሚገኝ ኃይለ ቃል ነው። ይህ ቃል ማንን ይሄ መልአኩ አብሯት መልአኩ ቅዱስ ሚካኤልን ጠራና አብራት ሂድ ሳጥናኤልን እንዲታረቅላት ትፈልጋለች እና ጠባቂ ሆነ እሷን ጥበቃ ሳይለ ጠባቂ ሆነ አብራት ሂድ ነው ያለው። ምን አለው? አብራት ሂድ ነው ያለው። አብረው ሲሄዱ በአፋፉ ላይ በሲኦል አፋፍ ላይ ሲደርሱ ጥሪው ነው ያላት። ሳጥናኤል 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 ብላ ሶስት ጊዜ ስትጠራው እሱ በዚህ በተኮነኑ ነፍሳት ላይ ነግሶ እነዚህ የተኮነኑ ነፍሳት እንደ ውሻ እየተነካከሱ እንደ አህያ እየተረጋገጡ አየቻቸው። አያቸው እንደ ውሻ እየተባሉ ማን ነው የሚጠራኝ? ነግሼ ባለሁበት በዚያ በበርባናሱ በዚያ በጨለመው በድቅድቁ ጨለማ ውስጥ ነግሼ ባለሁበት አለ። ያንም እንደ ስልጣን ቆጥሮት፣ ያን የመከራ ቦታ እንደ ደገኛ ቦታ ቆጥሮት፣ ያንም ኑሮ እንደ ኑሮ ቆጥሮት ወጣ ብሎ ሲያያት ግን እሱ ሲፈልጋት ሊያስታት ሊጥላት በቤቷ ሳለች ሲፈልጋት ድል የነሳቸው በመልካም ስራዋ በጸሎቷ ድል የነሳችው ክርስቶስ ሰምራ ሆና አያት። አያችሁ፣ ጥንት ረግጦ የጣለው ቅዱስ ሚካኤልን አላየም አላስተዋለምና ክንዷን ይዞ አፈፍ አድርጎ ነው ወስዶ ወደ ሲኦል የወረወራት። አያችሁ፣ ጠላት ምንጊዜም ለእኛ መልካም አይደለም። የሰው ልጅ ጠላት ደግሞ ዲያብሎስ ነው። ሌላ ጠላት የለንም። ዛሬ እኛ እገሌ ጠላቴ ነው እገሌ፣ ሰው ጠላት አይደለም። ሰው ለሰው ጠላት አይደለም። የእኛ ጠላታችን ዲያብሎስ ብቻ ብቻ ነው፣ ሌላ የለም። በዚህን ጊዜ ነው እንግዲህ እነሆም መልአኩ ቀረበ አለው። በቤቱም ውስጥ ብርሃን በራ። መልአኩ አብሯት ጥልቅ ሲል ያ የሲኦል የሚርመሰመሰው ሁሉ፣ ያ የጨለመው የተደቀደቀው ጨለማ ሁሉ በቅዱስ ሚካኤል ብርሃን በራ ነው የሚለው። ክብርና ምስጋና ይበል። ሲኦል በብርሃን ተመላች። በዚህን ጊዜ የሚርመሰመሱት ነፍሳት ሁሉ በቅዱስ ሚካኤል በክንፉ ላይ በእናታችን በቅድስት ክርስቶስ ሰምራ በክንፈ ረድኤቷ ጠቅላላ እንደ ቀፎ ንብ ሰፈሩባቸው። አያችሁ፣ በመከራ ያሉ ነፍሳት፣ አያችሁ፣ በስቃይ ያሉ ነፍሳት ምን ይሆን? እስቲ በዓይነ ልቦናችን እናያቸው፣ በዓይነ ሕሊናችን እናያቸው፣ በልቦናችን እስቲ እንሰባቸው። ትርምስምስማቸው ወጣና ሲከባ ያን ሁሉ እሱ ወድቆ ወረ በርባኖስ ወረተይ ሳጥናኤል ወደቀ። የቅዱስ ሚካኤልን ኃይል መቋቋም አይችለውምና እነኚህ ሁለቱ ቅዱስ ሚካኤልና ቅድስት ክርስቶስ ሰምራ ሲወጡ 10,000 ነፍሳት አብረው ወጡ። ክብርና ምስጋና ለስም አጠራሩ ይሁን። አያችሁ፣ በእናታችን በቅድስት ክርስቶስ ሰምራ ጥያቄ መሰረት 10,000 ከቅዱስ ሚካኤል ጋር ሆና 10,000 ነፍሳትን በዛሬው ዕለት የወጡበት ያወጡበት ነው። ልብ በሉ። ደግነት እንዲህ ያደርጋል። ለራስ ብቻ ሳይሆን ለተቸገሩት መርዳት ይቻላል። ዛሬ ለእኔ የሚለው በዝቶ ነው አይደለም ለሌሎቹ ልንተርፍ ለራሳችን ሳንበቃ የምንቀረው። በዓለም ያለን ሰዎች ሁሉ ለእኔ ካል ጉዳቱ ሰፊ ነው ክርስቲያን። ስለዚህ ለሰዎች የሚያስቡ ሁሉ የወደቁትን እንዲሁ እግዚአብሔር ከነሱ ላይ በእነሱ ላይ ያድርና በእነሱ ላይ ይሆንና የወደቁት ይነሳሉ፣ የጠፉት ይመለሳሉ፣ የተቸገሩት ሁሉ ይረዳሉ። መተጋገዝ ይሄ ነው። ቅዱስ ሚካኤል ለእርዳታ ለስራ ቆሞ አያውቅም። ቅዱስ ሚካኤል እኛን ለማገዝ ለመርዳት አቁሞ አያውቅም። አዎ፣ ቅዱስ ሚካኤል እኮ በዚህ በሐዋርያት ሥራ ምዕራፍ 10 ቁጥር 4 ላይ መጀመሪያው ምዕራፍ ጀምሮ የምናገኘው አለ። አንድ ታላቅ ደግ የመቶ አለቃ ወታደር ነበር። አይደለም? ወታደር ነው። ማዕረጉ መቶ አለቃ ነው። እግዚአብሔርን የሚያመልክ፣ እግዚአብሔርን የሚያከብር፣ እግዚአብሔርን የሚወድ፣ በጾም በጸሎት የተወስኖ የሚኖር አንድ የመቶ አለቃ ነበር። እግዚአብሔርን የሚያከብር፣ የሚወድ፣ ሃይማኖተኛ የሆነ፣ በየሰዓቱ የጸሎት ሰዓቱን የማያቋርጥ፣ በጸሎት ተወስኖ የሚኖር፣ ሰዎችን ሁሉ የሚረዳ የሚያግዝ።
ማን ይባል ነበር? ቆርኔሌዎስ ይባል ነበር። እግዚአብሔር ያን ሰው ፈለገው። አያችሁ፣ እኛ ወረሱ ስንሄድ እግዚአብሔር ደግሞ አብላጫው መንገድ ወረኛ ይቀርባል። አሁን እግዚአብሔር ሲቀርበን እኛ እየሸሸን ነው የተቸገርን። ይህ ቆርኔሌዎስ የተቸገሩት ሁሉ የሚረዳ ነው። ወታደር ነኝ ባለስልጣን ነኝ ብሎ ኩራት የሌለው በትህትና በፍቅር ሰዎችን የሚያገለግል እግዚአብሔር አምላኩንም የሚያመሰግን የሚያከብር ነበር። አንድ ቀን ቅዱስ ሚካኤል ወደ ቆርኔሌዎስ መጣ ይላል። አሁንም ቅዱስ ሚካኤል ወደኛ ፈጥኖ ይድረስልን፣ ወደኛ ቤት ይምጣልን። እንዲመጣልንም እኛ ልቦናችን ቅኖች እንድንሆን እግዚአብሔር አምላክ ይፍቀድልን። ቆርኔሌዎስ ሆይ አለው፣ ጸሎትህና ምጽዋትህ ለመታሰቢያ ይሆን ዘንድ አረገ አለው። አያችሁ፣ የቆርኔሌዎስ መልካም ስራ በእግዚአብሔር ዘንድ ተቀባይ መሆኑን ተቀባይነት ማግኘቱን ማን ነገረው ለቆርኔሌዎስ? ቅዱስ ሚካኤል ምን አለ? ቆርኔሌዎስ ሆይ ጸሎትህና ምጽዋትህ በእግዚአብሔር ዘንድ አረገ ብሎ ነገረው። አሁንም የእኛን ጸሎት የእኛን መልካም ስራ ማረጉን እንዲያርግልንም ቅዱስ ሚካኤል ይርዳን። የቅዱስ ሚካኤል እርዳታ አይለየን። አጠር አጠር እያልኩ ልሄድ፣ እናንተም ቸኮላችኋል መሰል፣ አልቸኮላችሁም? ይህ ነው። ስለዚህ መከራ መስቀሉን እናታችን ርዕሴ ላይ ነኝ ያለው መከራ መስቀሉን እያሰበች ሀብቷን ንብረቷን ቤቷን ትታ የወጣችው ለማን ሆነ ማለት ነው? ሲኦል ለወረዱት ነፍሳት ነው። የእሷ መልካም ስራ ለራሷ ለእሷ አላነሳትም ነበር። ነገር ግን በባህር ላይ ቁማ የጸለየችው የወጣችው የወረደችው ለማን ስትል ነው? ለሲኦል ላይ ለወረዱት ነፍሳት ስለሆነ ነው። ይህ ነው። ምን ይላል እንግዲህ አጠር አጠር እያደረኩኝ እሄዳለሁ፣ ለመሄድ እሞክራለሁ። ስለዚህ ዋናው ትልቁ ነገር የእግዚአብሔርን መንግስት ለመውረስ ቀድሞ መከራን መቀበል ነው። ምን አይነት መከራ? ምን አይነት መከራ መቀበል ነው? ስለ መንግስተ ሰማያት መራብ፣ ስለ መንግስተ ሰማያት መጠማት፣ ስለ መንግስተ ሰማያት መቸገር አለብን። ይህ ነው መጀመሪያ። የእግዚአብሔር መንግስት ዝም ብሎ አይወረስም። ጻድቃን ሰማዕታት ከቤታቸው ወጥተው ሄደው መንግስተ ሰማያትን በብልጠት የሚገቡባት አይደለችም፣ በስራ ነው። አንድ ምንድን ነው የሚለው? አንድ ነቢየ እግዚአብሔር ዳዊት በአንድ አርሶ አደር መስሎ የደከመን እንዴት እንደሚያገኝ ተናግሯል። በዚህ በ125 ቁጥር 5 ላይ ነቢየ እግዚአብሔር ዳዊት በመዝሙሩ ማለት ነው ምንድን አለ መሰላችሁ? በልቅሶ የሚዘሩ በደስታ ይለቅማሉ ይላል። በሄዱ ጊዜም ዘራቸውን ተሸክመው እያለቀሱ ተሰማሩ። በተመለሱ ጊዜ ግን ነዷቸውን ተሸክመው ደስ እያላቸው ይመጣሉ አለ። እኔ ጋር ናችሁ? እንግዲህ ገበሬዎችን ምንድን ነው ያላቸው? በልቅሶ የሚዘሩ በደስታ ይለቅማሉ አለ። አትክልተኞችን፣ አርሶ አደሮችን ነው ይህንን የተናገረው። እንግዲህ ተመልከቱት። በመጀመሪያ ጻድቅ ለመሆን ጻድቃን ምንድን ነው የሆነው? ድምፀ አራዊትን ግርማ ሌሊትን ታግሰው ድንጋይ ተንተርሰው ከቤት ከንብረታቸው ርቀው ከወገን ከዘመድ ከጎረቤታቸው አለመዱት። ዛሬ እድሬን ትቼ ሄድኩኝ ይላል። ዛሬ ሰው አንድ አካባቢ ወራንደ እድሬን ትቼ ሄጄ ይላል። የኛ እናታችን ቅድስት ክርስቶስ ሰምራ እድሯን አይደለም ትታ ቤቷን ነው ትታ ሄደች፣ ልጆቿን ነው ትታ ሄደች፣ ትዳሯን ነው ትታ ሄደች። እና አንዳንዱ ሰው እድሬን ትቼ ሄድኩኝ ይላል።
እድር የስጋ መቅበሪያ እንጂ የነፍስ መዳኛ አይደለም። ስለዚህ ምን ነው ቅዱሳን ይህንን ክብር ሲያገኙ እነ ክርስቶስ ሰምራ ምንድን ነው ገበሬው በልቅሶ የሚዘሩ በደስታ ይለቅማሉ አለ። ገበሬው ሲያርስ ቀን በበጋ በፀሐይ ሐሩሩ በሌሊት ቁሩ እየተፈራረቀባቸው ረሃብና ጥሙ ከነሱ ጋር ተለጥፎባቸው እንደ ጥገኛ በሽታ በጾም በጸሎት ተወስነው ነው የኖሩ። ይህ ሲሆን ነው እንግዲህ አያችሁ፣ ገበሬ በፀሐይ በቁር እንዲህ ደክሞ ሲያበቃ በዝናብ በጭቃው ደክሞ ይዘራል። ቡቃያው በቅሎ አፍርቶ አምሮ ሲያየው ግን ምን ይላል? ይደሰታል። ከዚያ የበለጠ ደግሞ ምን ያላል? አጨደው ነዶ አለ። ባጨደው ጊዜ ይደሰታል። ሲያርስ ገበሬ እያንጎራጎረ ነው። ክርስቲያን ገበሬ ሲያርስ እያንጎራጎረ እያዘነ ያርሳል። ሲያጭድ ደግሞ እያቅራራ እያሸለለ ያጭዳል። አያችሁ፣ ያጭዳል። ደስ ብሎታል ምርቱ። ሲያርስ የሚያንጎራጉር ምንድን ነው መሰላችሁ? አዝመራው ይጥፋ ይልማ አያውቅምና፣ ይመር አይመር አያውቅምና ነዶውን ይዞ ሲመጣ ደስ እያለው እንደመጣ ሁሉ የምርቱን ተስፋ ይጠባበቃልና በዚያን ጊዜ ነው እንግዲህ ምንድን አለ? በተመለሱ ጊዜ ግን አለ ነዷቸውን ተሸክመው ደስ እያላቸው ይመጣሉ። እህሉ መበጀቱ ማመሩን አረጋግጧልና። ቅዱሳን ይሄ ነው። በጾም በጸሎት ተወስነው ድምፀ አራዊትን ግርማ ሌሊትን ታግሰው እግዚአብሔርን እየጠየቁ እግዚአብሔርን እየለመኑ እያለቀሱ ስለ መንግሥተ ሰማያት እየናፈቁ ሲኖሩ በኋላ በሞተ ሥጋ ሲለዩ ድነተ ነፍስን በአምላካቸው ዘንድ ሲያገኙ ምን ይሆናሉ? የጽድቅ አክሊልን ይቀዳጃሉ ማለት ነው። ስለዚህ እግዚአብሔር አምላካችን መድኃኒታችን ኢየሱስ ክርስቶስ የጽድቅ አክሊል እንድንቀዳጅ እግዚአብሔር ይፍቀድልን። ለዚህ ነው የትምህርታችን ርዕስ ዘያፈቅር አባሁ ወእሞ እምኔ ይደሉ ሊተ ወይክል ጸመደኒ የሚለው እዚህ የተነሳ ነው ክርስቲያን። ስለዚህ እኔና እናንተ ቤታችን ንብረታችን ትተን መሄድ አይጠበቅብንም። ነገር ግን ቤታችን ንብረታችን ሆነን እግዚአብሔርን የምናከብርበት እግዚአብሔርም የሚያከብርን እንዴት እንደሆነ ማወቅ መጠየቅ ያስፈልገናል። ምክንያቱም እግዚአብሔር የሚገኝበት ነገር ምንድን ነው? ዋጋ በእግዚአብሔር ዘንድ ዋጋ የምናገኝበት አንድ ነገር አለ። ምን አለ? ሀብት ንብረታችን ካወቅንበት ታቦት፣ ካላወቅንበት ጣዖት መሆኑን ነው። ታቦት ማለት ምን ማለት ነው? የእግዚአብሔር ማደሪያ ማለት ነው። እኛ ነን። በሀብታችን የተነሳ ግን እግዚአብሔር ከኛ ካላወቅንበት፣ ካልመጸወት ነው፣ ቤተ ክርስቲያን ካልሰራንበት፣ ካላስገነባንበት እኛ ምን ሆነን ያ ገንዘብ ምንድን ነው? እኛ የዚያ የጣዖቱ ማደሪያ እንሆናለን ማለት ነው። በሀብታችን በንብረታችን ግን አስራታችን በኩራታችን ካወጣንበት፣ የተራቡ የተጠሙትን ካገዝንበት ግን ምን ሆናለን ማለት ነው? ታቦት እንሆናለን። ታቦት ማለት ምንድን ነው? የእግዚአብሔር ማደሪያ ወይም እግዚአብሔር የሚያድርበት የቃል ኪዳኑ ስም የሚገኝበት ማደሪያ ማለት ነው። ስለዚህ በሀብታችን በንብረታችን እግዚአብሔር አምላክ እንድናውቅበት ልቦናችን ይመልስልን። ምን ይላል መሰላችሁ? እዚህ አንድ ምን የሚል አገኘው መሰላችሁ?
ወደ እግዚአብሔር ማደሪያ ወደ ቤተ ክርስቲያን ስትሄድ ባዶህን አትግባ። ኢትቁም ዕራቀከ ቅድመ እግዚአብሔር። ወደ ቤተ ክርስቲያን ስትሄድ ራቁትህን አትግባ፣ ባዶ እጅህን አትሂድ አለ። ምን ማለት ነው? ባዶህን አትሂድ ነው ያለው። የሰጠህን ገንዘብ ሁሉ ማለው ምን አለ? እኔ ጋር ናችሁ ክርስቲያን? እኔ ጋር ናችሁ? ልጨርስ ነው። ሁለት ነገሮች ብቻ ነግሬ ነው። ወደ እግዚአብሔር ማደሪያ ወደ ቤተ ክርስቲያን ባዶህን አትግባ አለ። እዚህ ማነው ይሄን ያለ? ሲራክ የሚባል የቤተ ክርስቲያናችን አንድ ብልህ ሰው ነበር። በዚህ በሲራክ 32 ቁጥር 6 ላይ ነው የምናገኘውና ባዶህን አትሂድ፣ የሰጠህን ገንዘብ ሁሉ ፊትህን ደስ እያለህ ስጠው፣ ደስ እያለህም የአዝመራህን አስራት አግባ፣ እንደ ክብሩም ብዛት መጠን ለእግዚአብሔርም መባህን አግባ። በእጅህ ካገኘው ገንዘብ ሁሉን ማለት ነው፣ ካገኘው ሁሉ ያለውን አግባለት ይላል። እኔ ጋር ናቸው። አሁንም እግዚአብሔር ዋጋህን ይመልስልሃልና ሰባት እጥፍም አድርጎ ይሰጥሃልና ፊትህን ደስ እያለህ አግባለት። ምን አለ? ፊትህን ደስ እያለህ ምንድነው? ሰባት እጥፍ ይሰጥሃልና ያደርግልሃልና አለ። በዚህ ሲራክ 32 ቁጥር 6 እስከ 13 ድረስ ይህን ይነግረናል። ሌላው ምን ይላል? ስለ አስራት ስለ በኩራት ምን ይላል? ሌላው ወደ እኔ ተመለሱ እኔም ወደ እናንተ እመለሳለሁ ይላል የሰራዊት ጌታ እግዚአብሔር። እናንተ ግን የምንመለሰው በምንድን ነው ብላችኋል ይላል። ሰው እግዚአብሔርን ይሰርቃል፣ እናንተ ግን እኔን ሰርቃችኋል። በአስራት በበኩራት እናንተ ይህ ሕዝብ ሁሉ እኔን ሰርቃችኋል ብሏል። ምን አለ? እኔን ሰርቃችኋል። ሚልክያስ 3:8 ላይ ይህን ይላልና ሁላችንም በገንዘባችን አስራታችን በኩራታችን እያዋጣን እስኪ ወደዚህ ኑና ወደ ትምህርታችን እንግዲህ ጠቅለል እናድርገውና እንትን እንድነው። ስለዚህ ዘያፈቅር አባሁ ወእሞ ይላል የትምህርታችን ርዕስና አባትና እናቱን እንግዲህ ትቶ መሄድ የሚለው ነው ርዕስ ዋናው ዓለምን መናቅ ነውና እናንተ ደግሞ ምን ማለት አለባችሁ? ገንዘባችሁን ንቃችሁ እግዚአብሔርን አምናችሁ እንግዲህ ስራ ሰርታችሁ ሰማያዊ ጽድቅን ምድራዊ በረከት እንድትወርሱ እግዚአብሔር አምላክ ይፍቀድላችሁ። እስኪ ወደዚህ ሰብሰብ ብሎ አንድ ጊዜ ብድግ በሉ። እስኪ አባታችንም ይባርኳችኋል፣ ይጸልዩላችኋል። ቃለ ምዕዳንም በእሳቸው ተባርካችሁ እስቲ ብድግ በሉ ካላችሁበት። እስቲ ቅዱስ ሚካኤል እግዚአብሔር።